ንቃቃት።
ባለፈው የድራማ ክፍል አቶ አለምነህ ገና ሮጦ እንዳልጠገበ ጎረምሳ ያደርጋቸዋል። ግፊት ከጣላቸው በኋላ ቤት ውስጥ የምትንከባከባቸው ነርስ ማስረሻ ቀጥሮላቸዋል። እሳቸው ግን ትኩረታቸው ህመማቸው ሳይሆን እሷ ሆናለች። ሊበሏት ያሰቧትን አይነት ነገር ሆኖባቸዋል። በየምክንያቱ ያሞጋግሷታል። በሌላ በኩል ደግሞ ነጻነትን ፊት ነሷት። ማስረሻም ከመጣ በኋላ ቢያወሩ ስለ ነርሷ ጉብዝና ብቻ ሆነ። እሱ ደግሞ የራሱን ጉዳይ ማውራትና ውሳኔውን መናገር ፈልጓል። ትክክለኛው ጊዜ አሁን ነው ብሎ ሲያስብ ነገራቸው። በቃ እኔ ከዚህ በኋላ ካንተ ርቄ ለመኖር ወስኛለሁ ሲል ዱብዳ አወረደባቸው። ትዝታ የበጋሻው ውጭ ማደር ብዙ ምቾት አልሰጣትም። ላቀች ግን ያደረው እናቱ ጋ ነው ብላ አምናለች። ትዝታ ከዛም በላይ ከውቢት ብድር መውሰዳቸው ቅር አሰኝቷታል። እንዴ እኛ እንስጥሽ ብንልሽ ለምን እምቢ አልሽ ነው የነ ትዝታ ጥያቄ። ትዝታና ላቀች በዚህ ጉዳይ ላይ እያወሩ ሳለ ኢክራም መጣች። ወዲያው ደግሞ ላቀች በሉ እኔ ልሂድ ብላ ተነሳች። ኢክራም በዚህ ሁኔታ እንዴት በጋሻው አብሯት አልመጣም ብላ ትዝታን ጠየቀቻት። እናቱ ጋር ስላደረ በማለት መለሰችላት። እናቱ ጋር ነው ወይስ ውቢት ጋር ስትል ኢክራም ትዝታን አስደነገጠቻት። አቶ ይልማ ግዛቸውን የተለያዩ ምክንያቶችን እየደረደሩ ሊያሳምኑት እየሞከሩ ነው። ነግሬሃለሁ እኮ ተጠልፋለች። የተጠለፈች ሴት ደግሞ ሌላ ባል አታገኝም፣ ቆማ ትቀራለች፣ ድንግልናዋንም ታጣለች፣ ስም አይኖራትም። እንደዛ እንደዛ እያሉ እሺ እንዲል ሞከሩት። አልሰማም፣ እኔ አልሰማም ብሎ ተገዳደራቸው። ለምን ከተገኝ ጋር በሽምግልና ታርቃችሁ የደመቀ ኑሮ እንዲኖራችሁ አትፈቅድም ብለው ጠየቁት። አያያያይ አይሆንም አይሆንም አላቸው። ብትጸንስስ በአሁን ምን ልታደርግ ነው ብለው ጭራሽ አስደነገጡት። አድማጮች፣ ንቃቃት ክፍል 139 አሁን ይቀጥላል።
በጣም ነው የማመሰግነው።
ለምሳው ባልሆነና።
ስለ ምሳው አይደለም።
እንደተደረገ ከቆጠርሽውም ከምሳው ሌላ ታዲያ?
ትክክለኛውን ክትፎ ስለተጋበዝኩኝ በጣም ነው የማመሰግነው።
አቤት አቤት፣ ግድ የለሽም።
ከልቤ ነው።
የምትሰጭኝ ሕክምና በእጅሽ መታሸት ብቻ አይመስለኝም። ታዲያ የቃላት ቴራፒንም ካላካተተ በቀር ይሄ ሁሉ አድናቆት።
እውነትዎን እኮ ነው። እንዲህ አይነት ክትፎ ከበላው ስንት ጊዜ።
የከተማውን ክትፎ ቤቶች አላወቅሻቸውምና አሳየኝ ከሆነ እሺ።
አይ መች ክትፎ ቤት እንደ መብዛቱ ሆነና የሚከፈለው ብር መጠን ከፍተኛ መሆኑ ነው ክትፎ ክትፎ የሚያስብለው።
ግድ የለም ምስጋናው ይቅርብኝ።
ለምን?
ሌላ ቦታ ወስጄ ልጋብዝሽ ስላሰብኩ ለዛን ቀን ይቆጠብልኝ።
No no no፣ አያስፈልግም። የዛሬውም ሲበዛ ነው።
እንዲህ እያልሽማ ውለታሽን ዋጋ አትንሽው። በድን የነበረው እግሬ ሕይወት የዘራው ባንቺ አይደል?
ስራዬ ነው። ለምሰራውም በቂ ክፍያ ጠይቄ እየተከፈለኝ ነው። በነጻ አልሰራሁም።
ስለሆነልኝና ስለተደረገልኝ እኔ ስለማውቅ ውለታሽን እኔው ልመስክር።
እንዲህ ማሰብ አያስፈልግም። የምሳ ግብዣውን የተቀበልኩት ሌላ ነገር እንዳይመስልብኝ ነው።
እሱ ያክብርልኝ።
አሜን።
ለማንኛውም የድፍረት ሰው ምን ይላል መሰለሽ?
ምን ይላል?
መጀመሪያ ድልድዩ ጋር እንድረስ ይላል።
ምን ማለት ነው?
የድፍርስ ድልድይ አስተማማኝ ስላልሆነ በዚህ ቀን እንሄዳለን ለሚል ሰው
መጀመሪያ ድልድዩ ጋር እንድረስ ይባላል። ግን ምንድን ነው?
ድልድዩን ወንዙ አፍርሶት ወይም ወስዶ ከጠበቃቸው ከድፍርስ መውጫ መንገድ አይኖራቸውማ።
ልክ ናቸው።
ስለዚህ ሌላ ቦታ ጋብዝሻለሁ ያልኩሽን አይሆንም ለማለትም
መጀመሪያ ድልድዩ ጋር እንድረስ።
ድልድዩ ጋር የምንደርስበት እግሬ ይዳን።
መጠርጠሩስ?
መድኃኒቱን እየቆጠብሽብኝ ምኑ እንዳንኩት ከአንቺ ጋር ጥሩ ጊዜ ባሳልፍ
አሄሄ
ቃላቶችሽና እንክብካቤሽ ከመድኃኒቱ በላይ ስለሆኑልኝ እንጂ።
መድኃኒቶቹም በሰዓቱና የዛሬውን ሕክምና እኮ ጨርሻለሁ።
እና ወዴት ትነሺ? እሱ መች ጠፋኝ። ላሚቷ ስለወለደች ወተቷን አልቤ ልስጥሽ ብዬ ነው እንጂ። ያዥ በይ።
በ15 ቀን የሚከፈለኝ ገንዘብ ነው እንዴ ወተት?
ሳልበው እያየሽኝ ምን አጠያየቀሽ?
እንኪ እንኪ፣ እጅሽ ይባረክ።
አሜን። ይሄ ወተት እንዴት ነው?
አነሰብሽ? በቀጣይ ክስሻለሁ። ነፍስ ዘሪው እጅሽ ዋጋው በዚህ የሚለካ አይደለም። ግን ሲስተር ሰርካለም ምነው አየሽኝ?
ገንዘቡን ሲቆጥሩ ሳይሳሳቱ አይቀርም።
እንደሚያንስ አውቀዋለሁ።
በዝቷል እንጂ ከተነጋገርነው የ1200 ብር ትርፍ አለው።
ደስ ያለሽን ግዢበት። ጤንነቴ በፍጥነት እንዲመለስ ለረዳሽ ላንቺ ያንስ እንጂ አይበዛም። አመሰግናለሁ። ነጻነት፣
ምን እንደምል አላውቅም።
እክስሻለሁ አልኩ እኮ።
ብዙ ነው የተደረገልኝ። አመሰግናለሁ።
ጠራኸኝ?
ምሳ ካመጣሽላት በኋላ ዞር ብለሽ የጎደላት አታይም?
ኧረ ምንም አልጎደለም። በጣም ነው የማመሰግነው። እጅግ የሚጣፍጥ ክትፎ ነው ያበላሽኝ። አመሰግናለሁ።
ምን ይጨመር ሳትያት የውሃ ሽታ መሆንሽ ይበቃል። የበላችበትን ሳህን አንሽላት፣ ጠረጴዛውን አጽጂው።
እሺ፣ ሌላስ የምትለኝ የምታዘኛለህ?
በሩን ከውጭ ከፍተሽ እንደገባሽ ከውጭ ሆነሽ ሳቢና ዝጊው።
ባትለኝም እወጣልሃለሁ። ሆሆ።
ባለቤቱ በጣም ተናዳለች። ስለዚህ ከዚህ በላይ መቆየት የለብኝም። መልካም ቀን።
ብቻሽንም አትወጭም። ያዳንሽው እግሬ አንቺን መሸኘት ካልቻለማ።
በፍጹም ሸኛ አያስፈልግም። መልካም ጊዜ።
ኧረ ቆይ፣
መቸገር አያስፈልግም። ሰላም ያገናኘን።
ሰውነት ብቻ አይደለም ፍላጎትን ማሸት የምትችለዋን ከየት አመጣልኝ? ማስረሻ በምን ቀን ያመጣህልኝ? ነጻነት፣
ምን እያደረግክ ነው አለምነህ?
እየታሸውና እየታከምኩ።
ሕክምና እኔን ነጻነትን እንደ ቤት ሰራተኛ ወይም እንደ አስተናጋጅ ማየትን ያጠቃለለ ነው? ንገረኛ።
ምንድን ነው የምታወሪው?
ሚስትህ እንደሆንኩ ሰው ፊትም እንደ ሚስትህ ነው ልታየኝ የሚገባው።
እንደ ሚስቴ ባላይሽማ አውላልቄ እየታሸሁ አልጠራሽም ነበር። እንዴ አስተናጋጅ ገላይን እንዳያየው አንቺን መጥራቴ
ምግብ ለእሷ እንዳመጣላት የበላችበትን ሳህን እንዳነሳና ጠረጴዛውን እንዳጸዳ ማዘዝህ ነው እንደ ሚስት።
ለአንቺ ክብር ባለቤቴ ስርዓት ያላትና የባለቤቷን ጤንነት ለመመለስ የምትደክምን ዶክተር ለመንከባከብ።
ነርስ እንጂ ዶክተር አይደለችም።
ማዕረጓንም እያጠናሽ ነበር።
እሷ እዚህ ስትመጣ እኮ ቤተ ክርስቲያን የገባች ውሻ ነው የምታደርገኝ። ሚስትህ እኮ ነኝ።
አይደል? እኔ ደግሞ ውሻነትሽ አልታየኝም ውዷ ሚስቴ።
እየቀለድክብኝ ነው።
ይልቅ የሌላ ሰው መቀለጃ እንዳትሆኝ ባትጮይ።
ቆይ እኔ ላንተ ምንድን ነኝ?
ዝም በይ አንቺ።
በእኔ ማሾፍህን አቁም።
በሚረባ በማይረባ መንተክተክሽን ትተሽ ሆቴል የጎደለውን በማሟላት አግዢኝ።
እኔ አይደለሁም እንዴ ሁሉንም እየሰራ ያለሁት? የትኛው ስራ ተጓደለ?
ጤፍ አልቋል። ምስር፣ ክክና በርበሬም ትንሽ እንደቀረ ከወጥ ቤቶች ትርንጎ ሰምታ ነግራኛለች።
እኔ አጠገቧ እያለሁ አንተ ጋር መምጣት። ለማንኛውም ደንበኛ ገዛኸኝ ጋር ደውልለትና።
ደንበኛ የገዛኸኝ ደመኛ ይሆኗል።
ምን?
አዎ፣ ያላመጣውን እህልና ጥራጥሬ አምጥቻለሁ ብሎ ገንዘቤን ዘርፎኛል። ስለዚህ የማምነው አንቺን ስለሆነ የፊታችን ሰኞ ዛጎል ሄደሽ ለሆቴሉ የጎደለውን አስቤዛ ትገዣለሽ።
እንዴት ነው እባክህ?
ምኑ?
ዛሬ ያለ ወትሮህ እኔ ብቻዬን ዛጎል ድረስ ሄጄ እንድገዛ እንዴት ፈለግ? በፍጹም አታስበው፣ አልሄድም።
ሌላ መሄጃ ካዘጋጀሽና ሆቴሉ እንዲዘጋ ካልፈለግሽ በስተቀር ዛጎል ከመሄድ ውጭ ሌላ አማራጭ የለሽም።
እንዴት አረፈዱ የበጋሻው እናት?
ኧረ ኧረ ጉዴ! የውቢት ድምፅ ብቻ እንዳይሆን።
ነኝና።
እንዴ አንቺው እንዴት አረፈድሽ? ተምን ባህር ወጥተሽ ነው በይ?
ታለሁበት ነዋ። ኩሽና ምን እየሰሩ ነው?
አይ ተይኝ እስቲ፣ በስተርጅና በጭስ እያንደፋደፈኝ ነው።
ማን?
ተበጋሻው ውጭ ሌላ ማን ሊመጣ?
ውይ እኔ ግን በሰሞኑ ሁኔታ አይማረሩ ባይ ነኝ።
ምን ማለት ነው በሰሞኑ ሁኔታው ስትይ?
እርሻው ላይ እየዳከረ በመሆኑ ምሳም ቢዘጋጅለት።
አይ ድሮስ የምታደው ለሱ መሆኑን እያወቅኩ አይ አፌን ማበላሸቴ የእኔው ጥፋት ነው።
እኔ ለሱ ማድላት አይደለም።
በይኔ ወደ ውስጥ ግቢ። መጣሁ እናቴ። ነይ ነይ ግቢ ዝለቂ።
ቆይ እንዴ ደርሶሎታል ወይስ?
ወጡን ማለትሽ ነው?
አዎ።
እንጨቱ አልነድ ብሎኝ ገና ሽንኩርቱን እያቅላላሁ ነኝ።
በቃ በቃ ይተውት።
ይተውት ልቶ በጋሻው ተርቦ ሲመጣ እኔን እንዲውጠኝ ፈልገሽ ነው?
ምሳ ይዤ ነው የመጣሁት።
ምሳ እንዴ ለበጋሻው?
እንዴ ስለሱም አይደል የምናወራው?
ቆይ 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 ቆይ፣ ምን አሳስቦሽ ነው አንቺን?
እንዲህ በጭስ መጨናበሶች ታይቶኝ ነዋ።
እንዴ ስሚ እንጂ ውቢትዬ፣ እንዴ እኔ እኮ የምጠይቅሽ ታንጀቴ እኮ ነው።
የእኔም መልስ ታንጀቴ ነው። ምን ነው አፈጠጡብኝ?
አሃ እኔማ ዳይ ነው። ሚስቱም እያለሽ በፀሐይ አገልግል ይዘሽ ለምን ደከምሽ ማለቴ ነበር።
እርግዝናዋ ማስታወቅ የጀመረች ሴት በጭቃ ምሳ ይዛ መምጣቱ አይከብዳትም?
እንዴ የሚስትነት ግዴታዋም አይደል እንዴ?
እሱስ ልክ ኖት።
ወይስ ላቀች ጣሃ ያጠቁራታል ስትይ ያስብሽላት ነው?
ኧረ እኔ እንደሱም አልታሰበኝ። ችላ ምሳ ታመጣችለት ጥሩ፣ ታልመጣም ያመጣሁትን ይብላ ብዬ ነው
እንጂ። ቆይማ አንቺዬ፣ እንደው በጋሻው የጠየቀሽ ነገር የለም?
ምንድን ነው የሚጠይቀኝ? ምሳ አምጪልኝ ብሎ? ኧረ አልወጣውም።
ጎሽ ደህና። እንግዲያውስ
ምን ነው ተቀመጡ፣ ወደ ውስጥ እንግባ እንጂ።
እንዴ የምን መግባት? እዚሁ የጀመርንበት እንጨርሳለን።
ምንድን ነው የምንጨርሰው? አረ እንዳይንቀበኝ አትኩሮ አይመልከቱኝ።
ይዘሽ የመጣሽውን አገልግል ምክንያት ትነግሪኝ።
ሆሆ ከነገርኩት በላይ ምን ልንገሮት? እሺ
ስሚ፣ ያለ ምክንያት ምሳ እንዳላመጣሽለት አውቃለሁ።
ለድርጊቴ ይመርቁኛል ስል እንደ ሌባ ልፋጠጥ?
እኔ ስንታየው ይችን ማሽተት የሚችል አፍንጫ የሌለኝ ይመስልሻለሁ?
ምን አሸተትኩ ሊሉ ነው?
ስሚ እንጂ አበድሪው ታልኩሽ ብር ተያይዞማ አንቺና በጋሻው መሃል።
አቤት እርሶ በገዛ እጄ እኔው ነኝ መንገድ የሰጠሁት።
ስሚ እንጂ ሳይመጣ የጀመርሽውን ያው ፈጠን ብለሽ ብትጨርሽልኝ የሚሻል አይመስልሽም? ነይ ንገሪኝማ።
በቃ አደሮሎታ።
ምን አደረ? አደረ ማለት በጋሻው ካንቺ ጋር
እንዴ? ምን እያወራን ነው አሁና?
መቼ? ቆይ ተይው እሱን። እንዴ አንቺ እንደው አፈር ልብላልሽ። አሁን የወሬ የሚደበቅ ሆኖ ነው እስካሁን ያቆየሽው?
አፈርኳ። ደግሞ ምን ብዬ ልንገሮት?
እንዴ ሞክረን የከሸፈ ነገር ተሳካ አብለሽ ነዋ።
የበጋሻው እናት
ሲያመጣው አንዴ ነው የሚሉት እንዲህ መሆኑ ነው።
ሲያመጣው ሲሉ
ምን ነው አምላኬን የልጅ ልጅ ብታበዛልኝ ብዬ የጠለይኩት ጸሎት አልተሰማም ብዬ የተማረርኩት ሴትዮ ዛሬ።
የበጋሻው እናት ይውሉት።
ስሚ ልጅ በልጅ ሆኜ ምኞቴን አሳክቶ ፈጣሪ ደስ ሊያሰኘኝ ነው።
የበጋሻው እናት እኔ ቤት ቢያድርም መካከላችን የተፈጠረ ነገር እኮ የለም።
እንዴት ማለት እኮ እንዴት?
በቃ እርሶ እንደገመቱት የሆነ ነገር የለም ማለቴ ነው።
ለምን?
በጋሻው ሲመጣ መጠጥ ወስዶ ስለነበረ በቃ አቅሉን ስቶ ሰከረ።
እና ቢሰክርስ ይስከራ
እንዴ? የነበረበት ዥው ብሎ ሊወድቅ ሲል ደግፌ ወደ መኝታ ልወስደው ብሞክር አቃተኝ።
የማረባ ሙትቻ ነኝ፣ ሴት አይደለሁም አትይኝም አንቺ ሙትቻ።
ወይኔ ጥፋት ምኑ ነው?
ወይኔ ስንታየው
ጠላ መጠጫ አግዳሚ ላይ ተጋድሞ አልነሳ ያለው ሰውዬ ታዲያ ምን ላደርገው ነበር?
የሞትሽ አረቄና ጠላ ግፈሽ ግፈሽ ሬሳ ታደረግሽው በኋላ ጥፋትሽን መልሰሽ ለእኔ ትጠይቅኛለሽ። ሰው ሬሳ ተሆነ በኋላ እንዴት ነው የሚንቀሳቀስልሽ?
የት እንደጋፋ አላወቅኩም እንጂ እኔ ጋር የጠጣው የሚያሰክረውም አልነበረም።
ተምሬ ነው የምልሽ ውቢት፣ ተምሬ ታንጀቴ ነው የምናገረው። ድጋሚ የማታገኘውን እድል ነው ያስመለጥሽው።
እንዴ ምን ላደርግ ኑሯል እኔ?
ኧረ ከማን ጋር ነው የሁሉ ጩኸት?
ወይኔ
እምዋ
ኸርቢ ይኸውልህ ውቢቴ መታልሃለች።
ነው እንዴ? እንዴት ዋልሽ ውቢት?
በደንብ ሰላም አትላትም እንዴ?
ምንሽ ነው አልኳት እኮ።
እውነቱን ነው።
አዎ ምሳውን ቶሎ ስጭኝና ወደ እርሻዬ ቶሎ ልመለስ።
ጎሽ ውቢትዬ አቅርቢና አንድ ላይ ያመጣሽው ምሳ ብሏ።
እንዴት እንዴት ውቢት ያመጣችሁ?
አይ አፈር ልብላላት።
እኔን ላሳርፍ ብላ እንዴት አይነት የሚጣፍጥ እጅ የሚያስቆረጥም ምሳ ይዤለት መጥቻለሁ እያለች እኮ ነው የመጣኸው። አይ ውቢትዬ፣ አይ እናቴ። እንግዲያማ ውቢቴ በይ እንጂ ትሪ ይዘሽ ነይና አቅርቢውማ። ኧረ እባክሽ ንሽማ ተይ ቶሎ በይ።
እሺ መጣሁ።
ኧረ ቆይ ቆይ፣ እንግዲያው ትንሽ ቆይቼ ልምጣ።
ራበኝ ስትል የነበረው ሰውዬ አሁን
እኔ ራበኝ አላልኩም፣ ቶሎ በልቼ ልሂድ ነበር ያልኩት። በቃ።
ውቢት ነሽ ምሳውን ያመጣችው ስላልኩ ነው ሀሳብህን የለወጥከው።
አረ እንደዚህ አይደለም።
እንዳትዋሸኝ እንዳትዋሸኝ። ኩራትህን ነካው። ሆሆይ አትበል አንተ፣ ሆሆይ አትበልብኝ። በፊትስ ቢሆን ስንቁንና ዘሩን ተኔ መቀበል የሚያኮራ ሆነና ነው ዛሬ የተዋረድክ የመሰለ። አዎ።
ስንቁንና ዘሩ ምን ማለት ነው?
እንጃ።
አሃ፣ በውቢት አማካኝነት ያሰጠሽኝ ብር የአንቺ ብር መሆኑ ነው።
አይ እንግዲህ ወደዚያ አትለፋደድ፣ እሱ የሚጠቅምህ የለም። ይልቅ
በይ ተይው፣ እንኳን አዋረድሽኝ እናቴ።
ና ና ና ተመለስ በጋሻው። ያው ኋላ በምን ተጣላችኝ እንዳትል አንተ በጋሻው ደህናትና ስንታየው።
አንተ አለሙ፣ አለሜ።
አቤት አቤት አቤ።
ምን ኩነሃል የኔ ልጅ? አትናገርም እንዴ?
ምንም አልሆንኩም።
እንዴ የፈጣሪ አለ እንዴ አለሜ፣ ቅርታሺ እንዴ መጽሐፍ አንብብ ብዬ ለይስሙላ ገልጠህ ፍዝዝ ስትልብኝ ደግሞ አንተ ምን ሆንክ ብዬ ጨንቆኝ እኮ ነው። ይቅርታሽ አለሜ፣ ይቅርታ።
እሺ እሺ እሺ።
አታልቅስ አለሜ። እንዴ ምንድን ነው ያፈዘዘ አለሜ? እባክህ እባክህ አታልቅስብኝ።
እሺ።
እንደሱ ለቅሶውን አቁም አለሜ፣ አይዞ። ማንበብህን አልፈለግክም? ካልፈለግ እኔ እያነበብክ እንዲመስለኝ ማድረግ የለብህም። እሺ፣ እንዲህ አይደረግም።
እኔ መማርም ማንበብም ሁሉ አስጠልቶኛል።
ምን እንዴ? ለምን አለሜ?
ጓደኞቼ ክፍል ውስጥ ሳቁብኝ።
እኮ ምን አጥፍተህ?
እናንተ ብቻ እሺ በሉኝ። እኔ መማርም ሆነ ትምህርት ቤት መሄድ አልፈልግም።
እንዴ ለምን አለሜ?
ትምህርቴ ብቻ አይደለም ይህም ቤት አስጠልቶኛል።
ወይ ጉድ! ኧረ እባክህ አለሜ፣ እንዴ ምን ኩነሃል የኔ ልጅ? ምን ሆነብኝ ነው እንዲህ የምታስፈራራኝ? እንዴ የህይወቴ ነገር ግራ አጋብቶናል።
እኔም ህይወት በጣም ናፍቃኛለች።
አይ አንቺ ህይወት፣ እሷ ስለናፈቀች ነው ማንበብና መማር ያስጠላ።
እኔ ብቻዬን ሆኜ አላውቅም። አሁን እኮ መተኛትም አልቻልኩም።
ይኸውልህ አለሜ፣ እናት ፀሐይ ህይወትን ይዛ ከኮንኮለት ስትመጣ ሰነፍ ወንድም ነው ያለኝ ብላ እንዳታዝንብህ በትምህርት ጎበዝ መሆን አለብህ። እንዴ የተሰጠህን ምግብ እየበላ።
ትመጣለች? መቼ ነው የምመጣው?
ቤቶች ጊዜ አለሜ።
እማዬ መጣች።
አሃ ፀሐዬ።
አለሜ እንዴት ነህ የኔ ጌታ? ደህና ነህ ወይ? ደህና ዋልክ?
እማ ህይወትስ?
ጣዬ እውነት
ጊዜ ቆይ እንጂ ትንሽ አረፍ ልበል።
አይ እቺ አክስቴ ሙሉ ቶሎ አለቃትም አለችሽ አይደል?
አዎ ጊዜ።
አለሜ አሁን እናት ተኮንኮነት ድረስ ደክሟት ትለመጣች ትንሽ ትረፍ። ከብቶቹን ከመስክ ይዛቸው ና ና ና፣ ያኔ ተረጋግታ ሁሉን ነገር ትነግረናለች። እሺ
አለሜ እስካሁን ከብቶቹን ሳታመጣ በልሂድ። ከብቶቹን ይዘህ ስትመጣ የምሰጥህን አታውቅም። ጎሽ የኔ ልጅ ተባረክ።
መጀመሪያ ስለ ህይወት ነው መስማት
እኮ እሱንም ቢሆን ቶሎ ስትሄድ እኮ ነው አለሜ። በልሂድ ከብቶቹን አምጣ።
እሺ እሺ፣ ቶሎ እመጣለሁ።
ጊዜ።
ወይ ህይወቴ፣ ወይ ህይወቴ፣ ወይ ህይወቴ፣ እንዲህ ቤተሰቡን ሁሉ ታስጨንቂ።
የምመልስለት ጠፍቶኝ ስንተባተባት ገላግለኝ። ራ
እኔንም እንዲሁ ታስጨንቀኝ እኮ ነው የመጣሽልኝ።
ምን ብሎ?
አይ እሱን እንኳን አባብየዋለሁ፣ አያሳስብሽ። ይልቅ ጣዬ ስለ ህይወቴ ስለ ልጄ ምን አዲስ ነገር አገኛችሁ? እንደው እዚህ በጫካው ሚካኤል ይዤሻለሁ፣ ሳትደብቂ ንገሪኝ እስቲ ምዋ።
ኧረ አልደብቅህም ግዝዬ።
እሺ በይ። አክስቴ እንዳለችሽ ሙኑ ኮንኮነት መናኸሪያ ተቀበለችሽ?
አዎ። ከዚያም ተገኝ ህይወትን ደብቋታል የተባለው ቤት ደረስን።
ምን? ልጃችን ህይወትን የደበቀበት ቦታ ደርሳችኋል?
ደብቆት የነበረው ቤት። አዎ።
ምንድን ነው የምታወሳስቢው ጣዬ? ምንድን ነው ለምን ግራ ታጋብኛለሽ?
ወድጄ እኮ አይደለም የነበረበት ያልኩህ፣ ዛሬ የለም።
ምን ውጦት?
ከ2 ቀን በፊት ማታ ላይ ወደ ተባለው ግቢ ሲገባ ማየታቸውን የነገሩን ሰዎች ይዘውን ቦታው ላይ ደረስን።
እንዲህ እንዲህ ፖሊስ ሳትይዙ ሁለት ሴቶች የሄዳችሁት? እሺ እንግዲህ ጉዴን ቀጥይልኛ፣ ጉዴን ቀጥይልኝ።
አከራዩ እንዴት ከግቢው እንዲወጣ ባያውቁም የዚያኑ ሌሊት እንዲወጣ ነገሩን።
እናስ?
አልተገኘማ። መሽቶ መኪና እንዳላጣና ትቻችሁ ኮንኮለት እንዳላድር ስለሰጋሁ ወደዚሁ ተመለስኩ።
ምን አይነት ጣጣ ነው ቤታችን የገባ? ይሄ እርግማን ነው፣ እርግማን ነው፣ እርግማን ነው።
2 ቀን ቀደም ብንል ኖሮ እንዲያው።
እንዴ ቀን ቀንን እየወለደ ታጣናት እኮ ወር ሞላን ጣዬ።
ምን ይደረግ ታዲያ? ጠልፎ ስለሆነ የወሰዳት አንዲ ቦታ ተረጋግቶ ሊቀመጥ አይችልም። ፍለጋችንን ከቀጠልን ግን አላውቅም።
እኮ ወየት?
ምናልባት አልባብ ይዟት ሊሄድ ከቻለ በሚል እኔ ነጋ ለሚያውቁት ሁሉ ነግረው።
አይ አበይ ግን ምን እንዳለ ታውቂያለሽ?
ተገኝን ታግባዋሉህ ልክ ነኝ አይደል?
እንዴ? አዎድ።
እሳቸው እኮ በፊትም ህይወት እንዲታገባ ይፈልጋሉ። ገና እኮ 16 ዓመት አልሞላትም። ለትዳር እድሜው አልደረሰም። ታዲያ የራሷን ጎጆ መስርታ ቤተሰብ የምትመራው
እድሜዋ መች ለሚስትነት ተመታጨትና ተመጠለፍ አገዳት? ተገኝ ለሚስትነት እንጂ በማደጎ ሊያሳድጋት አይደለም የወሰዳት።
እሱ ለሚስትነት ስላጫት ሚስት ትሆናለች እኮ ማለት አይደለም። የጠለፋት
ስለሚወዳት ነው። እኛ እንድንድርለት ጠየቀንና እምቢ ስላልነው
መጥለፉ ልክ ነው እያልከኝ ነው ግዛቸው?
እኔና አንቺ የተጠለፈችው ልጃችን በመሆኗ መጠለፉ ልክ እንዳልሆነ ልናምን እንችላለን ጣዬ።
እንችላለን ሳይሆን እድሜዋ ለትዳር ያልደረሰችን ልጃገረድ መጥለፍ ልክ አይደለም።
አሃ፣ ግና ማህበረሰባችን አበይ ጭምር መጥለፍ መብቱ እንደሆነ ነው የነገረኝ ስልሽ።
ማን ነው ይህንን መብት የሰጠው? ወንጀል እኮ ነው።
የጠለፋት ስለሚወዳትም አይደል እንዴ?
እድሜዋ ለትዳር አልደረሰም። የፈለገ ቢወዳት የእሱ መውደድ ከህግ በላይ ሊሆን አይችልም። እትዬ ሙሉ ጠለፋ በኢትዮጵያ ሕግ ወንጀል መሆኑን ነግረውኛል።
ጣዬ፣ ልጁ የተጠለፈበት ቤተሰብ ለጠለፋት ወንድ ተመዳር ውጪ አማራጭ ሲኖረው አይተሽ ታውቂያለሽ?
በሕግ መጠየቅ እንደሚችል ስለማያውቅና የግል ክብሩ ስለሚያስጨንቀው ነው ያለ እድሜዋ የሚድራት። አስበኸዋል? የህይወት የህልም ይጨልማል ያለ እድሜዋ በማግባቷ።
ግን ጣዬ፣ ስንቱ የድፍርስ ልጃገረድ በ14 ዓመታቸው አግብተው
በዚህ እድሜ ካገቡት መሃል ደግሞ አንዷ እኔ ነኝ።
እኮ። ታዲያ አንቺ ምን ሆንሽና ነው ህይወቴ?
መርዝ እንደሚገድል ለማወቅ መርዙን መቅመስ አለብህ።
እዲያ ይሄ የማይገናኝ ምሳሌ ነው የምትናገሪ።
ህይወትን ስወልድ ያየሁትን ስቃይና የደበቅኩህን መከራ ማወቅ ትፈልጋለህ? ልንገርህ።
ምን?
እድሜያቸው ለጋብቻ ያልደረሱ ሴቶች ለብዙ ችግር ይጋለጣሉ፣ ለፌስቱላና ለሞት። በያ ላይ ደግሞ አንዳንድ በሽታ በሕክምና ሊሽር ይችላል። የአእምሮ ቀውስ ግን መቼም ቢሆን አይሽርም። አዎ አይሽርም።
እንዲህ ብዙ ቤተሰቦች ታዲያ ልጆቻቸውን ተ14ና ተ15 ዓመታቸው ለጋብቻ ፈቅደው የሚሰጡት
ሌላ ሰው ራሱን ስለሚያጠፋ አንተ ራስህን ታጠፋለህ። ሌላ ሰው ስለተሳሳተና ልጁን ያለ እድሜው ለጋብቻ ሰጥቶ ወንጀል ስለሰራ እኛ ወንጀል እንስራ? ይህንን ሐሳብ ተወው። አዎ።
ጣዬ፣
ሰው ስህተት ስለሰራ እኛ ያንን ስህተት መስራት የለብንም። ያለ እድሜዋ አታገባም። ልጃችን ተጠልፋለች ብለን ለምን ለፖሊስ አናመለክትም?
አቶ አለምነህ ስታስታምማቸው የሰነበተችው ነርስ ለማመስገን በሚል ሰበብ ቤታቸው ምሳ ጋብዘዋት ደጋግሞ ቢያደንቋት፣ አይ እንዲህ ማሰብ አያስፈልግም፣ የምሳ ግብዣውን የተቀበልኩት ደግሞ ሌላ ነገር እንዳይመስልብኝ ብዬ ነው። እሳቸው ግን የሰራችበትን ክፍያ ከተጨማሪ ጉርሻ ጋር እየከፈሏት አይዞሽ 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 እከሰሻለሁ፣ እንዲያውም ሌላ ቦታ ወስጄ ጋብዝሻለሁ እያሏት ነው። በዚህ መሀል ነው ነርሷ ወዳሉበት ክፍል የገባችውን ነጻነት ቁጣና ንዴት የተረዳችው። በኋላ ላይ ነጻነት አቶ አለምነህ ከነርሷ ጋር በነበራቸው ቆይታ እንደ ሚስት ሳይሆን እንደ ቤት ሰራተኛ ወይም እንደ አስተናጋጅ ስለቆጠሯት መናደዷን ስትገልጽ ነው ወደ ዛጎል ሂዳ ለሆቴሉ አስቤዛ እንድትገዛ ያዘዟት። እሷ ግን ፈቃደኛ አልሆነችም። ወይዘሮ ስንታየው ከዚህ ቀደም በሳቸው ስም እንድታበድረው የነገሯትን ገንዘብ መነሻ አድርገው አንድ የተፈጠረ ነገር ስለመኖሩ ይበልጥ ማወቅ ፈለጉ። እሷ ቤት ስለማደሩ ነገረቻቸው። ተጨማሪ ልጅ የማግኘት ህልማቸው ስለመሳካቱ አስበው ተደሰቱ። ብዙም ሳይቆዩ ግን አቅሉን ስቶ በመስከሩ የተነሳ ምንም ሳይፈጠር መንጋቱን ነገረቻቸው። ወዲያው ደግሞ ተበሳጩ። በዚህ መሀል ነው በጋሻው ምሳ ለመብላት የመጣው። በመሀል ግን ውቢት ያበደረችው የእናቱን ገንዘብ መሆኑን ባወቀ ጊዜ እንኳን አዋረድሽኝ እናቴ ብሎ ፊቱን አዙሮ ተመለሰ። አለሙ ከእህቱ መጠለፍ በኋላ በእጅጉ አዝኗል። ናፍቀዋለች። ብቸኝነትም ተሰምቶታል። ግዛቸው እያጽናና ነው። ፀሐይ በበኩሏ የህይወትን ደብዛ ለመፈለግ ኮንኮለት ውላ መምጣቷ ነው። ተገኝ ህይወትን ደብቋታል የተባለበት ቦታ ብትደርስበትም ቀድሞ አድራሻውን አጥፍቶ ነው ያገኘችው። የህይወት መጠለፍ ብቻ ሳይሆን ያለ እድሜዋ ጋብቻ መፈጸሙም ጭምር ወንጀል ነው እያለች ነው። ግዛቸው ግን ሁለት ልብ ሆኗል። አንድም የፀሐይን ሀሳብ እየሰማ፣ ሌላ ደግሞ አባቱ እንደሚሉት የተጠለፈች ሴት ለጠለፋት ሰው ከመዳር ውጭ አማራጭ የለም በሚል ሀሳብ፣ ፀሐይ ግን ልጃችን ጠፋች ብለን ለፖሊስ እናመልክት እያለች ነው። አድማጮች፣ መሰል ሁኔታ በእናንተም ሆነ በሌሎች ታዳጊ ሴቶች ላይ ካጋጠመ ወይም ሲከሰት ካያችሁ በጉዳዩ ዙሪያ በአንድ ቦታ በቂ መረጃም ሆነ አገልግሎት ለማግኘት በነጻ የስልክ መስመር 7711 ላይ መደወል ትችላላችሁ። እንዲሁም ተጨማሪ መረጃ ለማግኘት በስልክ ቁጥር 0115 18 5694 ላይ መደወል እንደምትችሉ እንገልጻለን። ክፍል 139 ንቃቃት የሬዲዮ ድራማ በዚሁ አበቃ። ደራሲያን አዲስ ገብረ ማርያም፣ ሰዓዳ መሐመድና ብዙ ወርቁ ዋቅቶላ፣ ተዋንያን ተስፋዬ ማም፣ ፍሬሕይወት አሰፋ፣ ዋና ሳጅን መኮንን ንጉሴ፣ ዳንኤል ምግባሩ፣ ጌጤነሽ አለማየሁ፣ ሀና አሰፋ፣ ወይንሸት መከተና ቢታንያ አድማሱ። የድራማው ዋና አዘጋጅ መስፍን አሰፋ፣ ረዳት አዘጋጅ ዳንኤል ብርሃኑ፣ ተራኪ እኔ ሀና ዮሐንስ ጎጅዬ። አድማጮች፣ ስለ ድራማው ያላችሁን አስተያየት በስልክ ቁጥር 0944 088998 ላይ አጭር የጽሁፍ መልእክት በመላክ ወይም ደግሞ ቴሌግራማችን ላይ መልእክት ያስቀምጡልን። ይህ ንቃቃት ተከታታይ የሬዲዮ ድራማ በ Population Media Center ከካናዳ በተገኘ ድጋፍ ከ UNFPA ጋር በመተባበር የተዘጋጀ ነው።